السلام عليكم ورحمة الله وبركاته። ወደ ተናፋቂ የሆናችሁ የዩቲዩብ ሰዎች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት የአላህ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችን ሰላም፣ ህዝባችን ሰላም አላህ ያደርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያድርገን። በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁ እኔ አይሻ ነኝ። ዛሬ በሌላ ርዕስ መጥቼላችኋለሁኝ። የዛሬው እንግዲህ ያው የወርቅ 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 ጉዳይ ነው ማለት ነው። እንግዲህ በእነ አብርሽና በእነ ሩታ እንግዲህ ሜላት ያው ስራዋን ሰራች ነው ብዬ የምለው ማለት ነው። እንግዲህ ትናንትና አብርሽ ወርቅ ገዝቼላታለሁ ብሎ ለእንትና ለሩታ አልብሰዋታል፣ ሰጥተዋታል። ነገር ግን እኔ ግን ይሄ ወርቅ ባለፈ ሜላት ስታወራ ነበር፣ እናትዮ ሲያወሩ ነበረ። ምክንያቱም ወርቅ ግዛላት ተብሎ ተልኮለታል፣ አልገዛላትም። መኪናውም የጋራቸው ነው፣ ብዙ ነገር ሲሉ ነበረ ማለት ነው። እንግዲህ ያው የመኪናው ገና እንግዲህ ድጋሚ ቁልፍ ሲሰጥ እንግዲህ ያው ምና ይሆናል። የወርቁ ግን ያው እንግዲህ የመዳም ቅመሞች ሀሳባችሁ የገዛችሁትን እንግዲህ ያው ደርሰዋል ማለት ነው። እናንተ ያው ተሰብስባችሁ ባለፈም እንግዲህ እንገዛለን እኛ ምን ይመለከታችኋል እናንተ ስትሉ ነበረ። ለማንኛውም እንግዲህ ወርቃችሁ ያው እንግዲህ ዛሬ ሰጥተዋታል። የሚላትም ደግሞ ንግግር የሚላትም ደግሞ ወጥታ የምትከራከርላት ይኸው ለውጥ አምጥተዋል ማለት ነው። እሷ ግን ያው በእኔ ህይወት አያገባሽም ቀንተሽ ነው ምናምን ምናምን ትላታለች። ነገር ግን ለራስሽ ብለን ነው ቀንቼ ምን ብዬ አይደለም። ቤተሰብም ደግሞ አዝኖብሻል፣ አኩራቸዋለሁ ቤተሰብ ምናምን ምናምን የምትይው አባታችን አዝኖብሻል፣ መጥተሽ ቤተሰብ ላይ ይቅርታ ጊዜ ተሰጥቶሽ ነበረ፣ ይቅርታ መጠይቂበት ሰዓት ተሰጥቶሽ ነበረ፣ ቤተሰብ መጥተሽ ይቅርታ አልጠየቅሽም፣ ቤተሰብ አስከፍተሻል ምናምን ብላ ብዙ ነገር አለች ማለት ነው። እንግዲህ ያው እሷ ግን ያው ሩታ ግን ልክ ነኝ ብላ ነው የምታስበው። እንደውም እህቷን ያኔ እንደምትመቀኝ እንደምትቀና ነገር እንደዛ ነው የምታወራባት ማለት ነው። እኔ ግን እህቷን ያው የምትመቀኝበት እንግዲህ አይመስለኝም። ያው መጨረሻዋ እንዳትበላ ብላ የምትከራከርላት ይመስለኛል ማለት ነው። ነገር ግን አብርሽ ደግሞ ማንም ምንም አለ ምንም አለ አንለያይም፣ እኔና እሷ አንድ ነን እያለ ነው ያለው ማለት ነው። ግን ሁሉም ሰው እኔ ብዙዎቹ አመኑ፣ ብዙዎቹም ደግሞ እንደዛው ደግሞ አላመነም ማለት ነው። ለምን ባለፈ እንግዲህ ይሄ ነገር ውል እንደሆነ ተፈራርመው እንደሆነ እንጂ ከመጀመሪያውንም የፍቅር የሚባል ነገር የፍቅር ግንኙነት የሚባል ነገር እንደሌለ ነው ሲያወሩ የነበረው። ከዛም በኋላ ደግሞ እያደረጉት ያለው ነገር የእርስ በርሳቸው ዩቲዩብ ለማሳደግ አንዱ አንዱ ጋር ተጣላ ሲባል አንዱ እያሉ ዩቲዩብ የማሳደግ፣ በዚሁ አጋጣሚ ዩቲዩባቸው ለማሳደግ የተረባረቡበት እርስ በርሳቸው የሚሳሳቡት ነገር በቃ የሆነ እንትን ነው። በጣም አንዳቸው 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 ጋር ቻናል ሲያድግ አንዳቸው ጋር እንደዛ ያደርጋሉ። ግን እኔ የዋሹ ባይሆን ሳይሆን ፍቅር እያሉ ተጣላን እያሉ ምናምን ምናምን እያሉ የዋሹ ባይሆን እንደዚህ ቢተዳደጉ ይሄ በጣም የሚያምር ነገር ነበረ። በቃ ውሸት ሳይጨምሩበት እንደውም ሌላውንም እርስ በእርሱ እንዴት እንደሚያድግ እንዴት እንደሚሳሳብ ማስተማር ይችሉ ነበር። ያኔ እንደዚህ አንዴ ይሄ ነው አንዴ ይሄ ነው የውሸት ሳይሉ ሁሌም ደግሞ የሆነ አንድ አይነት የሆነ ነገር ከሚሰሩ እንደዚህ ይሻላቸው ነበር። ግን አሁን ሁሌ የሚሰሩት ለኔ አንድ አይነት ነገር ነው። እንዴ ሽማግሌ ይላካል፣ ሽማግሌው አልተላከም፣ መልሶ ደግሞ ሰርጋችን ዱባይ ላይ ነው ብለው መጡ፣ ተጠርታችኋል ብለው መጡ ማለት ነው። በነገራችን ላይ በዚሁ አጋጣሚ ዱባይ መሄጃ 37,000 ብር ብቻ ነው ተብለዋል። እና ያው ለዛ ነው አዳሚ ያው ዱባዩን በአንድ የሚሄደው ማለት ነው። ለካ 37,000 ስለሆነ ነው። በቲክቶክ በአንድ ቀን እናያቸዋለን፣ በሶስተኛ በአራተኛ ቀኑ ደግሞ ዱባይን ገብተው እናያቸዋለን ማለት ነው። እና የመዳም ቅመሞች እንግዲህ ዱባይ ሄጂ ልዝናና ካላችሁ ኢትዮጵያ ከገባችሁ በኋላ 37,000 እንግዲህ የአንድ ወር ደሞዛችሁ ወይም የሁለት ወር ደሞዛችሁ ፋ ያደርጋችኋል እዚህ ወርቅ ምናምን ምናምን ከምትሉ ማለት ነው። እና anyways ያው ዱባይ መሄድ ብርቅ አይደለም ለማለት ፈልጌ ነው። ብሩ ትንሽ ነው ባለፈ እንግዲህ እንዳየሁት ማለት ነው። እና በዱባይ ነው ብለው መጡ። ስለዚህ ምንድነው አንድ ነገር ይጀምሩና አይቋጩትም። የሆነ ነገር ይጀምሩና መልሰው ሌላ ነው የሚያወጡት። መልሰው ይጀምሩና መልሰው ሌላ። እንግዲህ የዚህ እኔ እውነት ለመናገር የእነዚህ ልጆች መጨረሻ ነው በቃ እንዴት ነው መጨረሻው? በምን መልክ በምንድነው ተጣላን ብለው ነው የሚቋጩት? ይሄ ነገር ደግሞ አይ ህዝቡ ዘንድ እውነት መስሎ ነው የደረሰው፣ እውነት እናድርገው ብለው ያደርጉት ይሆን? አይ ህዝቡ ሁላ ውሸት ውሸት እያለ ስለሆነ እውነት አድርገነው surprise እናድርግ ትሉ ይሆን? አላቅም። እንግዲህ የተንቢ ስትል ነበረ፣ መጨረሻ ያማረ ነው የሚሆነው። እናኮራችኋለን፣ ትደሰቱብናላችሁ ምናምን፣ ሁሉም አውጥተን ብናወራው እንደዚህ አይሆንም ስላላወራ ነው ምናምን ብላ ያው በሜላትም ንግግር ቅር ያላት ትመስላለች የተንቢ ስትናገር ነበረ ማለት ነው። ብቻ ያም ሆነ ይህ ግን የመዳም ቅመሞች ያው እንትናቸው ደርሰዋል። እንግዲህ አረጋችሁት፣ ወርቅ እንገዛለን ያላችሁት የቤት እቃ ያውልካችኋል። እንግዲህ አሁን እነሱ ተከራይተው አዲስ አበባ ሄደው ወጥተው የለም፣ እንግዲህ የሚቀራችሁ የቤት አንዳንድ የቤት እቃ ነው። እሱ ማሟሉ እንደው በነካ እጃችሁ እኔም አሁን እስቲ አሟሉልኝ እስቲ፣ እኔ ምን አለበት? ወይስ እኔ እንድታሟሉልኝ ፍቅረኛ ምናምን ነገር ይዤ ልምጣና ለእኔም በነካ እጃችሁ እስቲ ነካ ነካ አድርጉ። እንደውም የመዳም ቅመሞች ለመዳም ቅመም እርስ በርስን ብናሳድግ ይሄ ነበር እንደውም ትልቅ በቃ መልካም ውለታ። እውነቴን ነው፣ መልካም ውለታ ይሄ ነበረ ማለት ነው። እና በአጠቃላይ እንግዲህ ያው ሜላትን የሀሳቧ ተሳካላት። እንግዲህ ያው ራቂኝ፣ አትረብሽኝ ምናምን ምናምን እያለቻትም ቢሆን ሩታ፣ ሜላት ግን ያው እያንዳንዱ ነገሮች ወጥታ ከማውራት ወደ ኋላ አትልም። እንግዲህ ይሄ ወርቋን ያው ሜላት አሰጠች ነው የምለው። የመዳም ቅመሞች የላኩትን ወርቅ መዳም ቅመሞች ሰርተው አዋጥተው እኛ ለነሱ እናደርጋለን ብለው እንግዲህ ያሉትን ወርቅ ሜላት እንግዲህ ስጣት አለ ተልኳል ተብለዋል፣ የት አለ ብላ ነበረ። ያው ተሰጥተዋታል ማለት ነው። እንግዲህ ያው እህት አይደለች እንግዲህ ተከራክራ እቃዎቿን ያስመለሰች ነው ማለት ነው። ለማንኛውም እንግዲህ እውነት እውነት የሆነ ነገር የምንሰራ አላህ ያድርገን። እንግዲህ እውነትን ቢያደርጉት ለእነሱም መልካም ነው፣ ሰውም ውሸት እንትን አይልም። ግን መጨረሻ ውስጥ እንግዲህ ሁላችንም የምናይ ይሆናል። መልካም የምንናገር የምንሰራ አላህ ያድርገን። ትክክለኛ በሆንበት ነገር የምንሰራ አላህ ያድርገን። ሰላም ሆኑልኝ ባላችሁበት ሁላችሁም አላህ ይጠብቃችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።